ሰላም ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች የከበረ ሰላምታችን ይድረስ እያልን ለሰዓቱ የመራረጥንላችሁ ዜናዎች ከዚህ እንደሚከተለው አርዕስቶቹን አስቀድመን እንጀምራለን። አሜሪካ በሶስቱም ክልሎች የሰብአዊ እርዳታ እንዲያገኙ በማድረጉ ሂደት ውስጥ የታየውን እድገትና ለውጥ በደስታ እንደምትቀበለው አስታወቀች። ኦነግ አርማዬን አትጠቀሙ ሲል ለኦሮሞ ፌዴራላዊ ኮንግረስ ኦፌኮ ደብዳቤ ማስገባቱ ሰምቷል። ወደ ትግራይ 2.1 ቢሊዮን ብር በገንዘብ መላኩን መንግስት አስታወቀ። ፕሮፌሰር ብርሃኑ ነጋና አቶ አንዱዓለም አራጌ የኢዜማ መሪ ለመሆን ውድድር መጀመራቸው ተሰምቷል። ፍርድ ቤቱ በድምፃዊ አብርሃም በላይነህ ሻላይ ላይ ተጨማሪ የ12 ቀናት ምርመራ ለፖሊስ ፈቀደ የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። አሜሪካ በሶስቱም ክልሎች የሰብአዊ እርዳታ እንዲያገኙ በማድረግ ሂደት ውስጥ የታየውን እድገትና ለውጥ በደስታ እንደምትቀበለው ገለጸች። አሜሪካ በአፋር፣ በአማራና በትግራይ ክልሎች የተቸገሩ የህብረተሰብ ክፍሎች ወጥነት ባለው መልኩ የሰብአዊ እርዳታ እንዲያገኙ በማድረጉ ሂደት ውስጥ የታየውን እድገትና ለውጥ በደስታ እንደምትቀበል አስታውቃለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትናንትናው ዕለት መግለጫ ሰጥተዋል። ሚኒስትሩ በትናንት መግለጫቸው ባለፉት 7 ቀናት ውስጥ ከ1100 በላይ የጭነት ተሽከርካሪዎች ትግራይ ክልል መግባታቸውን አመልክተዋል። ተሽከርካሪዎቹ ህይወት አድን ምግብ፣ የተመጣጠነ ምግብ እጥረት ላለባቸው የሚሆን አቅርቦት፣ አስፈላጊ የጤና አቅርቦቶችና ሌሎች አስፈላጊ የእርዳታ ቁሳቁሶችን ለችግር ተጋላጭ ወገኖች ለማድረስ የገቡ መሆኑንና ይህም የሆነው ሁሉም የሰብአዊ እርዳታ ሰጪ አካላት ባደረጉት ህይወትን የማዳን ርብርብ መሆኑን ገልጸዋል። ብሊንከን በተለይም የኢትዮጵያ መንግስት፣ የአፋር ክልል ባለስልጣናትና የትግራይ ክልል ባለስልጣናት እርዳታ እንዲደርስ የሚያደርጉትን ትብብር እንዲሁም ተመድ ኤጀንሲዎች፣ ዓለም አቀፍ ድርጅቶች፣ የአሜሪካ መንግስት አጋሮችና ግብረሰናይ ድርጅቶች በመላ ኢትዮጵያ የሚያደርጉትን ጥረት እናደንቃለን ብለዋል። ሁሉም ተዋናይ ወገኖች ይህን ግስጋሴ አጠናክረው እንዲያስቀጥሉና በዘላቂነት ግጭት እንዲቆም ወደ ንግግር እንዲገቡ እናበረታታለን ብለዋል ብሊንከን። አቶ ብሊንከን ግጭት በተከሰተባቸው አካባቢዎች ያሉ አስፈላጊ አገልግሎቶች በአስቸኳይ እንዲመለሱም ጥሪ አቅርበዋል። ለሁሉም ኢትዮጵያውያን ደህንነትና ብልጽግና እንዲሰፍን ሁሉን አቀፍ የፖለቲካ ሂደት አሜሪካ እንደምትደግፍም ገልጸዋል። በሁሉም ወገኖች ለሚፈጸሙ የሰብአዊ መብት ጥሰቶች ተጠያቂነት እንዲኖርም ነው ሚኒስትሩ ጨምሮ የጠየቁት። ኦነግ አርማዬን አትጠቀሙ ሲል ለኦፌኮ ደብዳቤ አስገባ። የኦሮሞ ነጻነት ግንባር አርማዬን ልትጠቀሙ አይገባም ሲል ለኦሮሞ ፌዴራሊስት ኮንግረስ ደብዳቤ ማስገባቱ ተሰማ። ለኦሮሞ ፌዴራላዊ ኮንግረስ ፓርቲ ሊቀመንበር ፕሮፌሰር መረራ ጉዲና ኦነግ በላከው ደብዳቤ አቶ ጀዋር መሐመድ የኦነግን አርማ በተደጋጋሚ ሲጠቀም መታየቱን ጠቅሷል። ይህንንም በማስመልከት ኦነግ ይህ አርማ በምርጫ ቦርድ የተመዘገበ ባለቤትነቱ የእኔ በመሆኑ አቶ ጀዋር መሐመድ ከዚህ በኋላ አርማዬን ሊጠቀም አይገባም፣ እንዳይጠቀምም ሲል በአቶ ዳውድ ኢብሳ የኦነግ ሊቀመንበር በተጻፈ ደብዳቤ መጠየቁን ከደብዳቤውም መገንዘብ ተችሏል። ወደ ትግራይ 2.1 ቢሊዮን ብር በገንዘብ መላኩን መንግስት አስታወቀ። ለሰብአዊ ድጋፍ ስራዎች ወደ ትግራይ 2.1 ቢሊዮን ብር በገንዘብ መላኩንና 87,000 ሜትሪክ ቶን ምግብ እንዲሁም ከ783,000 ሊትር በላይ ነዳጅ መድረሱን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ለጋዜጠኞች በወቅታዊ ጉዳዮች ዙሪያ በሰጡት ማብራሪያ በሰሜኑ የሀገሪቷ ክፍል ከሐምሌ ወር 2013 ዓ.ም አንስቶ እስከ ግንቦት 26 2014 ዓ.ም ባለው መረጃ መሰረት ወደ ትግራይ ለሰብአዊ ድጋፍ ስራዎች 2.1 ቢሊዮን ብር በገንዘብ መላኩንና በተጨማሪም 87,000 ሜትሪክ ቶን ምግብ መግባቱን ቢለኔ ስዩም አስታውቀዋል። በሌላ በኩል ከ217,000 ኪሎ ግራም በላይ የመድኃኒት አቅርቦት ወደ ትግራይ እንዲደርስ መደረጉንና ምግብ ነክ ያልሆኑ የሰብአዊ ድጋፎችን በተለይም የመጠለያ ግብዓቶችን በተመለከተ ከ130,000 ኪሎ ግራም የሚመዘን የሰብአዊ ድጋፍ ወደ ትግራይ መላኩን ተናግረዋል። ሚያዝያና ግንቦት ወራት የሰብአዊ ድጋፍ ያጓጓዙ 1306 ተሽከርካሪዎች ወደ ትግራይ መግባታቸውን ጠቁመው በተጨማሪም የሰብአዊ ድጋፍ የሚያቀርቡ የአየር በረራዎች መደረጋቸውንም ገልጸዋል። ነዳጅን በተመለከተ ከ783 ሺህ ሊትር በላይ ነዳጅ ከሐምሌ ወር 2013 አንስቶ እስከ ግንቦት 26 2014 ባለው ጊዜ ውስጥ ወደ ትግራይ ተልኳል ብለዋል የፕሬስ ሴክሬታሪያት ኃላፊዋ። ፕሮፌሰር ብርሃኑ ነጋና አቶ አንዱዓለም አራጌ የኢዜማ መሪ ለመሆን ውድድር መጀመራቸው ተሰማ። ፓርቲው የአመራሮቹ ምርጫ ለዲሞክራሲያዊ ስርዓት ግንባታ ትልቅ ሚና እንደሚኖረው ገልጿል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሰኔ መጨረሻ ላይ እንደሚያደርግ በሚጠበቀው አንደኛ መደበኛ ጉባኤ ላይ የአመራሮች ምርጫ እንደሚያካሂድ አስታወቀ። ፓርቲው በሚያደርገው ጉባኤ መሪ፣ ምክትል መሪ፣ ሊቀመንበር፣ ምክትል ሊቀመንበር፣ ዋና ጸሐፊና የፋይናንስ ኃላፊዎች እንደሚመርጥ ይጠበቃል። ፓርቲው አመራር ለመሆን ውድድር ከሚያደርጉት መካከል የወቅቱ መሪ ፕሮፌሰር ብርሃኑ ነጋና ምክትል መሪው አንዱዓለም አራጌ ይገኙበታል። የፓርቲው ሊቀመንበር ለመሆን ደግሞ የወቅቱ ሊቀመንበር የሺዋስ አሰፋ፣ ዶክተር ጫኔ ከበደ፣ ጫኔ ተመስገን፣ ጌታቸው ጳውሎስና ዶክተር ባይትገኝ ታምራት በእጩነት ቀርበዋል። የኢዜማ የህዝብ ግንኙነት ኃላፊ ትዕግስት ወርቅነህ የአመራሮቹ ይፋዊ የምረጡኝ ቅስቀሳ ከዛሬ ሰኔ 1 እስከ ሰኔ 24 እንደሚካሄድ ገልጸዋል። ለከፍተኛ የኃላፊነት ቦታዎች ምርጫ አመልካቾችን ከሚያዝያ 25 እስከ ግንቦት 16 2014 ሲቀበል የቆየው ፓርቲው ለእጩ ተወዳዳሪዎች ግንቦት 17 ቀን 2014 ዓ.ም ውጤታቸውን ማሳወቁን ገልጸዋል። የኢዜማ የህዝብ ግንኙነት ኃላፊ ትዕግስት ወርቅነህ ይህ የአመራሮች አመራረጥ ሂደት ለዲሞክራሲያዊ ስርዓት ግንባታ ትልቅ አስተዋጽኦ እንዳለው ገልጸው ፓርቲው ለውስጠ ዲሞክራሲ ተገዢ መሆኑን እንደሚያሳይም ለአልአይን አማርኛ ተናግረዋል። የአመራረጥ ሂደቱ በኢትዮጵያ ፖለቲካ የተለመደ ባይሆንም ብዙ ሊያስተምረው የሚገባ እንደሆነ ያነሱት ኃላፊዋ በኢትዮጵያ ውስጥ የመንግስት መሪም ሆነ የድርጅት መሪ ለመሆን ሀሳብ ማቅረብና ውድድር ማድረግ መለመድ እንዳለበትም ነው ኃላፊዋ የጠቀሱ። የአመራሮች ምርጫ በኢትዮጵያ የፓርቲዎች የአመራር አመራረጥ ታሪክ ላይ አስተማሪ ሆኖ እንዲያልፍ አባሎቹና ደጋፊዎቹ ሕግና ስርዓት እንዲከበር አስተዋጽኦ እንዲያደርጉ ፓርቲው ጥሪ አቅርቧል። የወቅቱ የፓርቲው ምክትል መሪ አንዱዓለም አራጌ እንዲሁም አርክቴክት ዮሐንስ መኮንንም በዛሬው ዕለት ይፋዊ የምረጡኝ ቅስቀሳ ጀምረዋል። በውድድሩም አርክቴክት ዮሐንስ ለመሪነት እየተወዳደሩ ላሉት ፕሮፌሰር ብርሃኑ ነጋ፣ አቶ ሀብታሙ ኪታባ ደግሞ ለመሪነት እየተወዳደሩ ላሉት አቶ አንዱዓለም አራጌ ምክትል ለመሆን ውድድር ጀምረዋል። ፍርድ ቤቱ በድምፃዊ አብርሃም በላይነህ ሻላይ ላይ ተጨማሪ 12 ቀናት ምርመራ ለፖሊስ ፈቀደ። ፍርድ ቤቱ ድምፃዊ አብርሃም በላይነህ ሻላይ ከሶስተኛ ፎቅ ወድቃ ሕይወቷ ካለፈው ከዶክተር ቤዛ ተዋበ ሞት ጋር በተያያዘ በተጠረጠረበት የግድያ ወንጀል ለተጨማሪ ምርመራ ለ12 ቀናት ለፖሊስ መፍቀዱ ሰምቷል። ድምፃዊ አብርሃም በላይነህ ከጠበቃው ገመቹ ጋር በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦ ጉዳዩ ታይቷል። መርማሪ ፖሊስ ከዚህ በፊት በግንቦት 19 ቀን በዋለው ችሎት በተሰጠው የ12 ቀን የምርመራ ጊዜ የምስክር ቃል መቀበሉን ተናግሯል። የሟች ዶክተር ቤዛ ተዋበ አስከሬን ምርመራ ውጤት የመጣ ቢሆንም ከሶስተኛ ፎቅ ራሷን አጥፍታ ነው ወይስ ተገፍትራ ነው የሚለውን ለማጣራት ሙያዊ ማብራሪያ እንደማይጠይቅ ለችሎቱ ገልጿል። ሟች ከተጠርጣሪዋ ጋር በስልክ ያደረገውን የድምጽና የመልእክት ልውውጥ ለማጣራትም ኢትዮ ቴሌኮም በደብዳቤ ጠይቆ ውጤት እየተጠባበቀ መሆኑን አስረድቷል። ለተጨማሪ ማስረጃ ለማሰባሰብም የ14 ቀን ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። የድምፃዊ አብርሃም ጠበቃ ገመቹ በበኩላቸው ለፖሊስ ከዚህ ቀደም በተሰጠ ተጨማሪ ምርመራ ቀናት የደንበኛዬን ንጽህና ያላረጋገጠ ነበር ብለዋል። ራስን የማጥፋት ግድያ እንጂ የግድያ ወንጀል ተፈጽሞ አለመሆኑ እየታወቀ ፖሊስ በተሰጠው ጊዜ እንኳን ይህን የሚያረጋግጥ ምርመራ ውጤት አላቀረበም ሲል ተከራክሯል። ደንበኛ የቋሚ አድራሻ ያላቸው ከመሆናቸው አንጻርና መርማሪ ፖሊስ ያቀረበው ምክንያት በስነ ስርዓት ሕጉ 63 መሰረት ዋስትናን የሚያስከለክል ባለመሆኑ የዋስ መብታቸው ይከበር ሲል ጠበቃው የዋስትና ጥያቄ አቅርበዋል። የዕለቱ ዳኛ በኩል ተጠርጣሪው ከግድያው ጋር ምን ትስስር አለው ተብሎ ለመርማሪ ጥያቄ ቀርቧል። ሟቿ ከተጠርጣሪው ጋር ቀደም ብላ ተጣልታ ስለነበር ይቅርታ ልጠይቀው በመኖሪያ ቤቱ በሄደችበት ወቅት ከሶስተኛ ፎቅ ላይ ወድቃ በጭንቅላቷና በሰውነት አካሏ ላይ ስለታማ ግዑዝ ነገር ጉዳት እንደደረሰባት በአስከሬን ምርመራ ስለሚያሳይ ምናልባት በተጠርጣሪው ተገፍትራ ሊሆን ስለሚችል ለማጣራት የሕክምና ማብራሪያ እንጠይቃለን ሲል መርማሪ ፖሊስ ምላሽ ሰጥቷል። በምስክር በኩል ሟች ከተጠርጣሪ አብርሃም መኖሪያ ቤት ሶስተኛ ፎቅ እንደወደቀችና ወዲያውኑ በሩ ላይ ተጠርጣሪው መመልከታቸውን ገልጸውልናል። ይህንንም እያጣራን ነው ሲሉ ፖሊስ አብራርቷል። ጠበቃ ገመቹ በበኩሉ ሟች ከሶስተኛ ፎቅ ወድቀው ስለሞታቸው የካደ የለም ያለ ሲሆን የሕክምና ማስረጃው ተገፍትረው ነው ወይስ አይደለም የሚለውን ለመለየት ተብሎ በፖሊስ የተገለጸው ባለፈው ቀጠሮ የቀረበ በመሆኑ ፍርድ ቤቱ የምርመራ መዝገቡን ይመልከትልን ሲሉ ጠይቀዋል። ፍርድ ቤቱም የፖሊስን የምርመራ መዝገብ ከተመለከተ በኋላ ለፖሊስ ለተጨማሪ ምርመራ 12 የምርመራ ቀናትን ፈቅዷል። የተከበራችሁና የተወደዳችሁ የጊዮን ቲዩብ ጊዮን መጽሔት አድማጮች ለሰዓቱ የመራረጥላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።